ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ይህ GMM TV ነው። ፕሮግራማችን ደግሞ ጉዳያችን ነው የሚሰኘው ዘውትር ሰኞ ምሽት 2 ሰዓት ላይ ወደ እናንተ ይቀርባል። በዚህ ዝግጅት የተለያዩ ጉዳዮችን የሚመለከታቸውን በጉዳዩ ላይ የሚመለከታቸው እንግዶችንም እየጋበዝን ወደ እናንተ እያደረስን ነው። ለዛሬም አንድ እንግዳ አለኝ። ዶክተር ተፈራ በላቸው ይባላል። "Why Should I Listen to God" የሚል አንድ እንግሊዝኛ መጽሐፍ አሳትሞ በቅርብ አስመርቋል። እሱን በተመለከተ ከመጽሐፍ ውስጥ አንዳንድ ቁም ነገሮችን እያነሳን ውይይት እናደርጋለን። እንድትከታተሉ በአክብሮት እጋብዛለሁ። ዶክተር፣ እንኳን በደህና መጣህ። ስለ ጊዜህ እጅግ አድርጌ አመሰግናለሁ።
ቆያችሁኝ፣ ስለጋበዛችሁ እኔም አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ እግዚአብሔርን መስማት የሚኖርብኝ ለምንድን ነው የሚል ነው እንግዲህ እንግሊዝኛው ትርጉም ቀደም ሲል እንዳስተዋወኩት። እሱን በተመለከተ አንዳንድ ሀሳቦችን ወደ ኋላ ላይ እንመጣለን። ነዋሪነት ታንዛኒያ ነው?
አሁን ነዋሪነቴ ሁሉም ቦታ ነው ማለት ይቻላል። ስራዬ regional director ስለሆነ ኢትዮጵያ ውስጥም አለን። ታንዛኒያ headquarter ኡ ታንዛኒያ ነው። ስለዚህ ኢትዮጵያም፣ ታንዛኒያም፣ ሞዛምቢክም የተለያየ ሀገር የተወሰነ ጊዜ ያሳልፋለሁ ነው።
ዶክትሬትህ በሕክምና ነው ወይስ
ሁለት ዶክትሬት ነው ያለኝ actually። የመጀመሪያው በሕክምና ነው። ጅማ ዩኒቨርሲቲ ነው የጨረስኩት ከብዙ ዓመታት በፊት። በኋላ ላይ ማስተርሴን ደግሞ ሰራው እንደዚሁ ኖርዌይ ሀገር ሄጄ። ከዛ በኋላ ለብዙ ጊዜ በዛ ስሰራ ከቆየው በኋላ አሁን ደግሞ በስተመጨረሻው PhD የሚባል ወይም Doctor of Philosophy የሚባል public health ላይ የተመሰረተውን implementation science የሚባል አለ። ወይም ደግሞ አንድ የሚሰራ ነገር ተግባር ላይ እንደሚሰራ ከታወቀ በኋላ ወደ ሜዳ ላይ እንዴት ወደ መሬት እናውርደው የሚለውን ሳይንስ የሚሰራ ነው implementation science። በዛ ላይ ነው PhD ላይ የሰራሁት ማለት ነው። እና የምርምር ስራ ነው።
በሕክምናው አልገፋበትም?
አሁንም ሕክምና አለን። License ኤ እስካሁን ይሰራል።
ማለት ሰርተህበታል ወይ? ከተማ
አዎ፣ ሰርቻለሁ። In fact ወደ 7-8 ዓመት መጀመሪያ ወጥቼ ሌላ ማስተርስ እስክሰራ አገልግያለሁ እዚህ። ከዛ በኋላ ከወጣሁ በኋላ ግን የጨመርኳቸው ዲግሪዎች ሕክምና ዝም ብሎ ማከም ሳይሆን እያከሙ ምርምር መስራት ወደሚለው ሄደና እስካሁን የምሰራው እሱን ነው። እናክማለን፣ በእነሱ ላይ ምርምር እንሰራለን።
ስለዚህ ስራው ላይም አለህ ማለት ነው። በጣም ደስ ይላል። አሁን በአጠቃላይ ምን እየሰራ ነው? እንዲሁ በጠቅላላው ምሰራውን ትነግረኝና በቤተ ክርስቲያንስ የት ታገለግላለህ?
ብዙ ነገር ነው እንግዲህ እኔ የምሰራው። መጀመሪያ ሙያ ላይ በተመለከተ ቅድም እንዳልኩት አፖፖ የሚባል የቤልጅየም NGO ውስጥ ነው የምሰራው እና ይሄ 11 ሀገር ላይ office አለው ቢሮአችን። እና እኔ የሳምባ ነቀርሳ የሚባለውን የእሱን department ነው head የማደርገው፣ የምመራውና በየሀገሩ ላይ office ኦች አሉን፣ እነሱን አደርጋለሁ። ስለዚህ በሳይንሱ ረገድ ይሄ የሳይንስ ምርምር ስራ ነው የምሰራው። ከዛ ባሻገር ግን ከዛ በወጣው ነገር እንግዲህ ሌላው የማደርገው በግሌ ምንድን ነው፣ NGO አሁን እየመሰረትን ነው። ኔትሶን ይባላል ወይም ደግሞ ነፍስን ከነፍስ ማቆራኘት የሚል ነገር ሰጥተነዋል። እና የምናደርገው ምንድን ነው፣ ወጣቶች ላይ ያተኮረ ስልጠና ነው የምንሰጠው። ቅዳሜ ሙሉ ቀን ወይም ሶስት ቅዳሜዎች ጠዋቶች እናደርጋለን። Career ኣቸውን ሙያቸውን እንዲገነቡና እና ደግሞ soft skill ወይም ደግሞ ምንድነው ስሙ አስተሳሰባቸው፣ ባህሪያቸው ታንጾ ከሰው ጋር መኖር እንዴት እንችላለን ብለው የሚሰጣቸውን አጋጣሚ፣ ሰው ነው ሰውን የሚያሳድገው። ማንም ሰው ያላሳደገው ሰው በምድር ላይ አለ ብዬ አላምንም። የሚሰጠንን ሰው ይዘን እንዴት ወደሚቀጥለው ምዕራፍ እንሻገራለን የሚለውን በዛ NGO እንሰራለን። እሱ ዋናው calling ኤ ወይም ደግሞ እኖርለታለሁ የምለው ነገር ለእኔ በዚህ ሰዓት እድሜ እንግዲህ ከ50 አልፏል ባልመስልም እና መመለሻ ጊዜ ስለሆነ የመጀመሪያ 5 መማሪያ ነው። ሁለተኛ 5 earn ማድረጊያ ነው ወይም መሰብሰቢያ ነው፣ ሀብት የሚሆን የተለያየ ለሰው። ሶስተኛው 25 ከ50 በኋላ ግን return ማድረጊያ ነው፣ መልሶ መመለሻ ነው። እና እኔ እየመለስኩ ነው፣ ወጣቶች ላይ ነው መልሰው የተሰበሰበውን። ከ50 በኋላ የእግዚአብሔር እድሜ ነው። At least በአብዛኛውን ወደዛ ብናደርገው ይመረጣል። እና ያንን ነው የማደርገው። ከዛ ውጪ ሌላ እንትንም አለኝ። አሁን ኦንላይን ደግሞ run የማደርገው church ቤተክርስቲያን አለኝ። ያኔ ኮቪድ በነበረ ጊዜ ቤተክርስቲያን መሄድ ሲቆም መጻፍ ጀመርኩ፣ ዩቲዩብ ላይ ማውጣት ጀመርኩና በኋላ ወደ ጽሁፍ ቀየርኩት። እሱ ነው ተጠራቅሞ መጽሐፍ የሆነው። በነገራችን ላይ በ4 ዓመት በየእሁዱ ምጽፈው devotional ነው መጽሐፍ የሆነው። ስለዚህ ብዙ ሀገር ላይ ስለምዞር ብዙ ሀገር ላይ ያሉ ሰዎች ስላሉ እነኛን በ social media ተጠቅመን እሁድ እሁድ ከማታ ከ1 ሰዓት ጀምሮ እስከ 2 ሰዓት ተኩል online church አለን። የትም አላስመዘገብነውም፣ በኋላ እናስመዘግበዋለን። ግን እኛ ነን ቤተክርስቲያን ስብስቡ ነው ኤክሌሲያስ የሚባለውና በዛ መርህ መሰረት እኔ ኦንላይን የሆነ church አለኝ። ብዙም recognition ላይ ትኩረት የለኝም። እኔ ስራው ላይ ነው ማተኩረው። ሌላው የማደርገው ነገር ያ ነው። I think እነኚህ ናቸው ዋና ዋና ነገሮች። እንግዲህ ቤተሰቤን ደግሞ በስርዓቱ መያዝ ሌላው ስራዬ ነው።
ዋናው ስራ እሱ ነው። በጣም አመሰግናለሁ። እንግዲህ እግዚአብሔርን መስማት ያለብን ለምንድን ነው የሚል ነው ርዕሱ። ትንሽ ነክተህልኛል፣ ግን እንደው ይሄንን ርዕስ እንድትወስድ ያደረገህ ነገር፣ መነሻ የሆነ ነገር ምንድን ነው? ለምን በአማርኛስ አልተጻፈም? ሌላስ መጽሐፍ አለ ወይ?
በጣም ጥሩ ጥያቄ ነው። ያው ይነሳል ብዬ የምጠብቀው ነው። በእንግሊዝኛ የተጻፈው ውጪ ሆኜ ለብዙ ሰው ወደ 150 ሰው ለሚሆን እጽፍ ስለነበረ የአማርኛ ሰሚዎቼ ከ30 አይበልጡም። ስለዚህ ምርጫም አልነበረኝም። በዛ ነው develop ያደረገው፣ ግን ወደ አማርኛ ይተረጎማል። ይሄ መጀመሪያው መጽሐፌ ነው። ሌላ መጽሐፍ እጽፋለሁ እንደዚሁ እዚሁ መጽሐፍ ላይ ትንሽ ነገር ያለውን ነገር እና መጽሐፉን በተመለከተ ይሄ ነው። ለምን ተጻፈ ለሚለው መነሻው ግን መቼም ሰው ከራሱ ነው ተነስቶ የሚናገረው እና እኔ ጌታን በተቀበልኩና ክርስቶስን እከተላለሁ ብዬ ባልኩ ጊዜ ከ30 ዓመት ምናምን በፊት ማለት ነው እና ሐኪም ሆኜ ግን በጭራሽ ብስለት አልነበረኝም። በማህበራዊም ሆነ በ social ም ሆነ ወይም በስነ ልቦናም ሆነ ወይ በመንፈሳዊ ነገር ብዙ ነገር አልነበረኝም። ስለዚህ ያ ነገር እንዲያድግ በጣም ነው የምፈልገው እና ጊዜ ደግሞ ይፈልጋል። ስለዚህ ቀስ ቀስ እያለ ነው ይሄ ነገር ውስጤ እያደገ እኔ አሁን ዛሬ brag ባላደርግም ሙሉ ሰው ነኝ ብዬ መናገር እችላለሁ። በማንኛውም መስክ ቢመጣ ሳላፍር ያለ ሙያ እንኳን ስለ ሳይንስ፣ ስለ ኢኮኖሚ ብትጠይቀኝም ስለ ገንዘብ መናገር እችላለሁ። ስለ ብዙ ነገር ከማንበብ የተነሳ ማለት ነው። ከምንም በላይ ግን ብዙ ነገር ያገኘሁት መጽሐፍ ቅዱስ ላይ ነው። እና በአብዛኞቻችን አሁን አንዳንድ ጊዜ የሚባል ነገር አለ። አንዳንድ ሰው 30 ዓመት ተቀምጦ ልክ አንድ ወር ያልተቀመጠ ያክል ብስለት የለውም ቤተክርስቲያን። አንዳንድ ሰው ደግሞ አንድ ወር ተቀምጦ የ30 ዓመት አለው ሲባል ምን ማለት ነው? የተሰጠን ነገር የመቀበል አቅማችን፣ ውስጣችን አስቀምጠን ተግባር ላይ የማድረግ ነገራችን ብዙ ስላልሆነ ተጽዕኖ የማድረግ አቅማችን ደካማ ነው። እና ስለዚህ እና እግዚአብሔር ደግሞ የሚናገረው ቀጥታ አይደለም አንዳንድ ጊዜ እና ቀጥታ ያልተናገረባቸው ልቤ ውስጥ የገቡ በጣም ብዙ ነገሮች አሉ። ለምሳሌ እንደው ጥቅስ መጥቀስ ባልወድም ግን ኢሳያስ ምዕራፍ 5 ከ5 እስከ 8 ላይ ቀስ ብሎ የሚወርደውን ውሃዬን ስለናቃችሁ ጎርፍ አመጣባችኋለሁ ብሎ በምሳሌያዊ ነገር ይናገራል። እና ይህን ቁጭ ብለህ ምን ማለት ነው ብለህ ካልከው መጽሐፍ የሚወጣው ነገር ነው በራሱ፣ አታስቸኩሉኝ ነው። ስለዚህ ከእግዚአብሔር ጋር ስንሰራ ማስቸኮል እንደሌለብን ከፈለግን የተናገረበትን አውድ ሄደህ ማጥናት አለብን እና ያጠናን የገባን ሰዎች ደግሞ ስንሰብክም የምንሰብከው የገባንን የተረዳነው ነው context አስይዘን የምናደርገው። እና ስለዚህ እንዲህ አይነት ነገሮች ተሰብስበው ነው እዚህ ውስጥ ያሉት። አለበለዛ ምንድን ነው አሁን ያለው ልምድ ስንመለከት ምናልባት ካላጋነንኩት ሰው እሁድ ብቻ ነው ሄዶ ቃል የሚሰማው። የሚያሳዝነው ነገር ግን እሁድ የተሰበከውን ሰኞ ጠዋት መጥቼ ብጠይቅ ከ90% ያላነሰ ሄዷል ከአይምሮ ውስጥ። የቀረችው 10 ደግሞ በሌላ ሳምንት ትጠፋለች። ስለዚህ የሰው ተፈጥሮ ነው፣ ባህሪያችን ነው። ብዙ ጊዜ ያየነውን እና የሰማነውን የምንተገብረውን እኩል አይደለም ውስጣችን የሚቀረው። አዎ፣ እና ከመስማት ማየት ኃይል አለው፣ ከማየት ደግሞ ማድረግ ኃይል አለው። ስለዚህ አሁን እንግዲህ እዚህ ጋር ለምን መስማት አለብን ካልን ከሰማን በኋላ ወደ ማድረግ እንድንሄድ ስለሚረዳን፣ አለበለዚያ የተናገረው ከንቱ ይሆናል ማለት ነው። አታስቸኩሉኝ ካለ ይሄ ትልቅ መልእክት ነው። ቀስ ብሎ መሄድ ውሃ በነገራችን ላይ አያቋርጥም። ይሄ ሄዶ ወደ ሴሊሆም ውሃ የሚባለው ማለት ነው። የጌታ ኢየሱስ እውሩን ሄደ ታጠብና እዛ ትድናለህ ብሎ ያለው ውሃ ማለት ነው። እና እሱ ውሃ በጣም ትልቅ ትርጉም ያለው ውሃ ነው። ዛሬም አለ የተወሰነ structure እስራኤል ላይ። ግን በዛ ጊዜ ከተራራ ላይ የሚወርድ ቀስ እያለ የሚወርድ ማያቋርጥ ውሃ ነው እና ለእነሱ እስትንፋሳቸው ነው። ምግብ የሚበሉት በሱ ነው፣ የሚያጥቡት በሱ ነው። ብዙ ነገራቸው የሚሆን በሱ ነው። እንደውም እንደዛ ከመሆኑ የተነሳ አንድ ንጉስ ምንድን ነው ያደረገው? ድንገት ጠላት መጥቶ እንዳይቆርጠው ብሎ በስር tunnel ሰራና ያ ውሃ እንዳይቋረጥ በዛ tunnel ተሰርቶ ህዝቡ ይጠጣና ይጠቀመው ነበር። እና እሱን ነገር ናቃችሁብኝ በምሳሌ። ስለዚህ ምንድነው ኤፍራጥስን ውሃ ለቀዋለሁ አለ። ያ ማለት ነው ጎርፍ ከመጣ እንግዲህ ጎርፍ destructive ነው፣ አጭር ነው። ቀስ ብሎ የሚወርድ አይቋረጥም፣ ቀስ ብሎ ይሰጣል። ስለዚህ ለረጅም ጊዜ የሚጠቅም ነገር መስጠት እኔ እየቻልኩ እንደ አምላክ፣ የእናንተ ጥያቄ ግን የጎርፍ አይነት ነው። ስለዚህ የአሦር ንጉሥ መጣና ጠፋቸው። ስለዚህ እግዚአብሔርን ካላቻኮልነው የምንፈልገው እንደሚሰጠን እንደ አባት ካወቅን ይሄ ትልቅ መረዳት ይመስለኛል። እንዲህ አይነት ነገሮች ብዙ ነው ያሉት። ለዚህ ነው አንዳንዴ እኮ ጌታ ኢየሱስ በ parable የሚናገረው በምሳሌ። እና እንደውም ለደቀ መዛሙርቱ ምንድን ነው ያላቸው? ለምንድን ነው እንዲህ የምትናገረው ሲሉት እሱ ለእናንተ አይደለም እናንተ ትረዳላችሁ፣ ለማይረዱት ነው አለ።
እና ከተረዳነው ቀጥታ መረዳት እንችላለን። አለበለዚያ ግን በምሳሌ መናገር የግድ ይሆናል።
መጽሐፉ እንግዲህ የመጽሐፉ አንኳር መልእክት ምንድን ነው ልበል እስቲ? ለምሳሌ እኔ አንብቤ ስጨርስ ምን እንድረዳ ነው?
መጽሐፉ መደምደሚያ ላይ የመጨረሻው chapter የሚለው እግዚአብሔርን ማገልገል ነው። እግዚአብሔርን ደግሞ የምናገለግለው በሰው ውስጥ አልፈን ነው። ስለዚህ እኔ እግዚአብሔርን የማገለግለው በዙሪያ ያሉ ይሄ እንደ Good Samaritan አይነት እንደ ምሳሌ እንደተነገረልን ማለት ነው። እና ብዙ አካባቢያችን ላይ አጋጣሚዎች አሉ፣ ልንረዳቸው የሚገባቸው ሰዎች አሉ። ማስተማር ከሆነ እናስተምራለን፣ ገንዘብ መስጠት ከሆነ እንሰጣለን፣ ምግብ ከሆነ እናረጋለን። ወይም ደግሞ ይሄ እነኛ አምስት service ኦች አሉ፣ fellowship፣ discipleship እንደዚህ የመሳሰሉ የምናረጋቸው ላመነም ላላመነም። እና እንደዛ ስናደርግ ነው እግዚአብሔርን ያገለገልነው። እና እንደዛ ደግሞ ከሆነ ይህንን መጽሐፍ ስንጨርስ እንደዛ አድርጋችሁ ሰውን አገልግሉ ነው። በሰው ውስጥ ሆናችሁ እግዚአብሔርን አገልግሉ ነው። እግዚአብሔር የሚፈልገው ያ ነው። ግን ከማገልገል በፊት አንተው ራስህ ሙሉ ካልሆንክ፣ አንተው ራስህ ካልተረዳኸው እንዴት አድርገህ ነው የምታገለግለው? ለዚህ እኮ ነው ብዙ ሰዎች የሚታለሉ። ዛሬ አንድ ሞቅ ያለ ቤተክርስቲያን ይሄዳሉ። ሞቅ ባለ dramatic የሆነ ድራማ ሰዎች አእምሯቸውን የመስረቅ ጉልበት ያላቸው ሰዎች መድረክ ላይ ከወጡ እንዳለ ቸርቹን ይዘውት ይጠፋሉ። እና ያ ነገር እንዳይከሰትብን risk avoid ማድረግ ከፈለግን ቃሉን ማወቅ አለብን። ከእግዚአብሔር ጋር ጥሩ ግንኙነት እንዲኖረን ያስፈልጋል። እና ግንኙነት ማለት ምንድን ነው የሚለውን ነገር ጠለቅ ብለን ልናየው እንችላለን። ስለዚህ ሰምተን እንኑረው ነው
የሚል መልእክት ነው አጠቃላይ ያለው። መጽሐፉን አልፎ አልፎ አንብቤዋለሁ፣ ሁሉንም አላነበብኩትም እውነት ለመናገር ግን ለውይይታችን
እኔም አንብቤው አልጨረስኩም፣ ጻፍኩት እንጂ።
ያው አንተ ውስጥ ስላለ ነው። እንደው ለውይይታችን መነሻ እንዲሆን አንዳንድ ሀሳቦችን እያየሁ ነበርና ሰው የሰው ጥገኛ መሆን የለበትም የሚል ሀሳብ አግኝቻለሁ። በተለይ ራሱን ችሎ መቆም አለበት የሚል ነው። እስቲ ይህን ትንሽ ፈታ ማድረግ እንችላለን?
ጥሩ ነው። እንግዲህ የሰው ልጅ ስናየው ያድጋል። አሁን ሂደቱን ስንመለከት በተለይ የሰው ልጅ ይገርማል። እንደ ሌሎች እንስሶች ተወልዶ ወዲያው አይቆምም። 1 ዓመት ከዛም 5 ዓመት እንዲህ እያለ 12 እስኪደርስ ድረስ በጣም ጥገኛ ነው የሰው ልጅ እና ስለዚህ እንክብካቤ ይፈልጋል። ግን 12 ላይ ሲደርስ ትንሽ እስከ 6 እናቴ ነች የምታውቀው role model የህፃን ልጅ እስከ 6 እናቱ ነች። ከ6 ከ12 አባቱ ይሆናል፣ shift ያደርጋል። ያ ያለ አባቱ significance ኡን ያይና ወደዛ ይለውጣል፣ እናቱን ይተዋል። ከዛ 12 ሲደርስ ደግሞ አይ አባቴም እናቴም አይደሉ እኔ ነኝ ትክክል ይልና ደግሞ እሱንም ይሞክራል። ከዛ በኋላ ደግሞ 17 ላይ ሲደርስ ራሱም ወይም ራሷም ትክክል እንዳልሆኑ ይገባቸዋል። እና እንደዚህ እያሉ እንግዲህ 24 እስኪደርሱ ድረስ እንደዚህ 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 እያለ ነው የሰው ልጅ የሚያድገው ማለት ነው። እና በዚህ ሂደት ውስጥ እንግዲህ መመገብ ያለባቸው ማያውቋቸው በጣም ብዙ ነገሮች አሉ የሰው ልጆች። እና ወይም ደግሞ ስድስት ወይም አምስት self care የሚባል dimension አለ ለሰው ልጅ የሚያስፈልገው ለመኖር አስፈላጊ የሚሆኑ ማለት ነው። እና አንደኛው ለምሳሌ physical ነው፣ የአካል ብቃት self care ማድረግ አለብን። ጥሩ እንቅልፍ መተኛት አለብን። Exercise ማድረግ አለብን። Walk ማድረግ አለብን። ጥሩ ምግብ መብላት አለብን እንጂ ምግብ ስለጣፈጠ ብቻ እንዲሁ ከበላነው ጤናችን ይናጋል። በጊዜ እንታመማለን፣ ችግር ነው። የምንፈልገውን አናገኝም። ሁለተኛ ነገር ደግሞ intellectual ደግሞ እንደዚሁ ያስፈልጋል። በእውቀት ማደግ አለብን። እንግዲህ የሰው ልጅ ማደግ አለበት። አሁን በእኔና በሌላ ሰው መሀል ያለው ልዩነት ምንድን ነው? አንዴ ዶክትሬት አለኝ በ medicine፣ አንዴ PhD አለኝ። ስለዚህ የተለያዩ ሰርቲፊኬቶችም አሉኝ። እነኝን ነገር በ training ያመጣኋቸው እና መጽሐፍ በጣም አነባለሁ። በተለይ sacred book የሚባሉ በማመኑ ሰዎች የሚጻፉትን እና leadership ላይ እንደዚህ አነባለሁ። So እውቀታችን ማደግ አለበት። እሱ የሚጠቅመን positive የሆነ አስተሳሰብ እንዲኖረን ነው። Negative ሳይሆን positive የሆነ እንዲኖረን ይረዳናል እና በዛ area ማደግ አለብን ማለት ነው። ሶስተኛው ደግሞ socially ማደግ አለብን በማህበራዊ ነገር። አሁን አንዳንድ ሰው እኔ ሰው አልፈልግም ምናምን የሚል ሰው አለ። አንዳንዶቻችን ልክ ነው፣ ሰው ሳይሆን ስራ እንወዳለን፣ ወይ አንዳንዶቻችን ስራ እንጂ ሰው ማንወዳለን። ተፈጥሯችን ችግር የለውም። ግን በመንፈሳዊ ነገር ውስጥ ሆነን ወይ ለማደግና እንዲሳካልን ከፈለግን ያለ ሰው ግን አይሆንም። ስለዚህ ሰው ላይ invest ማድረግ አለብን። አሁን አንተ ላይ ጥሩ ነገር ካየ ሆነ ብዬ ፈልጌ ጊዜ ወስጄ መጥቼ ከአንተ የምፈልገው ማግኘት አለብኝ። እኔ ስጠይቅህ ትጠይቀኛለህ፣ ስሰጥህ ትሰጠኛለህ እና ስቸገር ትረዳኛለህ። ስለዚህ በሚያስፈልጉ ጊዜ ሰዎች ከኛ እንዳይርቁ ያንን ማሳደግ አለብን። ዛሬ አሁን እኔ ብፈልግ የትኛውም ዓለም ላይ ሰው አለኝ። እዚህ ቁጭ ብዬ መደወል እችላለሁ። አሜሪካ ብትለኝ መደወል እችላለሁ። Europe ብትለኝ መደወል እችላለሁ። የተለያየ አፍሪካ ሀገር መደወል እችላለሁ። ኤሽያ ብትለኝ አሉኝ ሰዎች እንደዚህ ቁጭ ብለው ስልኬን አንስተው ሊያወሩኝ የሚችሉ ሰዎች አሉ። በማንኛውም ነገር ይሄ ዝም ብሎ አልመጣም። በሄድኩበት ሀገር ላይ ግንኙነት መስርቼ ነው የምመለሰው ለአንድ ሳምንት ብሄድ። እና ይሄ social capital ን መገንባት ያስፈልገናል። እንግዲህ ከዛ አልፎ ደግሞ spiritual ነገር አለ። መንፈሳዊ ነገራችን ማደግ አለበት። እግዚአብሔር ቃል ላይ ብዙ ነገር አለ እና finally ደግሞ emotional የሆነ ስሜታችንም ራሱ እኔ ኢትዮጵያዊ ነው የመጣብን እያልን እንደው ለቦክስ የዳዳው አይነት ነገር ማድረግ ራስን መግዛት የግድ ነው። እሱም ደግሞ ምንድን ነው የሚያመጣው damage አለ። ከአንተ ጋር ራሴ መቆጣጠር አቅቶኝ አንተን ላጣ ስለምችል በዛ የሚመጣውን ነገር ለመቀነስ ራስን መግዛት መልመድ አለብን ለሚመጣው። እና ስድስተኛው ደግሞ ብዙ ጊዜ አይጠቀስም፣ ግን economically ም financially ም self care ያስፈልጋል። ያገኘነውን ሁሉ መብላት መጠጣት፣ consumers መሆን የለብንም፣ save ማድረግ አለብን። እና save ማድረግ ከትንሽ ነው የሚጀመረው። ጥቅሙ ምንድን ነው? ትንሽ ብር ካለ ስልጠና እንኳ ብትፈልግ ከሌና ከሌና አበድረኝ ከምትል at least እንደው ገንዘብ ይዘህ አበድረኝ ብትል ይሻላል። ባዶ ነገር ተቀምጠ ይህን ፈልግ ነበር ግን ብር የለኝም ይላል። እና ብዙ ማደግ ያለብን ነገሮች አሉ እና እንደዛ ካልሆነ ስኬት የለም። እና ለዚህ ነው እንግዲህ ሰዎች ከ early age ኣቸው ጀምሮ፣ ስልጠናችን የወጣቶች ስልጠና የሚያደርገው ከ early age ጀምሮ ማደግ ያለበትን area፣ ስኬት ከየት እንደሚመጣ፣ ነጻነት የሚመጣው ሙላት ሲኖር ነው። አሁን የሌለህ ልትሰጠኝ አትችልም። Self growth የሚለው ላይ መሰለኝ እዚህ መጽሐፍ ላይ ይሄን ነገር የጻፉት፣ ወይም ደግሞ generosity for growth የምለውም ነገር አለ እና ወይም growth for generosity የምለው ነገር አለ። ማደግ ያለብህ በልግስና ለመስጠት ነው እና የሞላህን ነው የምትሰጠው። አሁን ዛሬ እኔ ብዙ የማይመለከተኝ የሚመስል ነገር እናገራለሁ። ቅድም እንዳልኩ እኔ ሐኪም ሆኜ ግን ስለ ሙያ ክህሎት እናገራለሁ፣ ወይም ደግሞ ስለ behavior እናገራለሁ፣ ወይም ስለ ፋይናንስ እናገራለሁ። ይባስ ብዬ ደግሞ መጽሐፍ መንፈሳዊም ጽፌያለሁ። አንዳንድ ሰው ከየት አመጣው ይሄ እኮ የቄስ ስራ ነው ሊለኝ ይችላል። ለነገሩ ፓስተርም ነኝ፣ አልተናገርኩም። 2015 ላይ ፓስተር ሆኜ ordained ሆኛለሁ። እና ያ ሙላት ካለ ግን በማንኛውም ሰዓት ሰዎች የሚፈልጉትን ነገር እንሰጣለን። ያኔ ነው እግዚአብሔርን የምናገለግለው ምለው። ሙሉ ከሆንክለት ለመስጠት ትችላለህ። እና እግዚአብሔርን ለማገልገል የፈለገ ሰው ራሱን አሳድጎ ሙላት ውስጥ ማስቀመጥ መቻል አለበት። ይሄ ነው እንደው አጠቃላይ እንደዚህ ሰብስበን እንያዘው ካለን እንጂ አሁን እሑድ ብቻ አሁን ፓስተር ተብለን እሑድን ብቻ እየጠበቅን እየሰበክን እግዚአብሔርን እያገለግል ነው ብንል ትንሽ
ብዙ አያስኬደንም። ግን ሰው የሰው ጥገኛ መሆን የለበትም የሚለውና አለኝ እሱን።
አዎ፣ ጥገኛ ማትሆነው ሙሉ ሲሆንህ ነው።
ማለት የለበትም፣ ጥገኛ መሆን የለበትም፣ ራሱን መቻል አለበት ማለት ነው።
ከ17 ዓመት ጀምሮ ሰው ራሱን መቻል አለበት። ያው ልጆቼን ሳይቀር፣ ለምሳሌ እኔ ልጆቼን 17 ዓመት ከሞላቸው ከቤት ውጡ ነው የምላቸው። ውጡ ማለት ምን ማለት ነው? ኃላፊነት ውሰዱ ለራሳችሁ ነው። እንደ ወላጅ እስከ 18 ግዴታችን ነው፣ እናስተምራቸዋለን። ከዛ በኋላ ግን ዩኒቨርሲቲ ከገቡ ያላለቀ ስራ ስለሆነ እሱንም እንረዳቸዋለን። ከዩኒቨርሲቲ በኋላ ስራ ስለሚይዙ ራሳቸውን ችለው መኖር ይችላሉ። ግን ዩኒቨርሲቲ ካልገቡ ግን ከ18 በኋላ ቁጭ አድርጎ ልጅን ቤት ማስቀመጥ ማለት ጥሩ አይመጣም። እንደዛ challenged መሆን አለባቸው እና እንደዛ ነው ማድረጋቸው የኔ ልጆችም ጭምር። እና independent መሆን አለብህ ስትለው ሰው ለመኖር የሚያስፈልገውን ነገር ፍለጋ ይሄዳል በራሱ። ግን እኛ ሀገር የተለመደው ከውጭ ሀገር ገንዘብ የሚላክ ካለ ቁጭ ይላል። እስከ 50 ዓመት ቁጭ ያለ ሰው ብዙ ያጋጥመኛል። ጫማዬ ከጣሊያን ነው፣ ሸሚዜ ከአሜሪካ ነው እያለ ይነግርሃል። ግን ስራ የለውም።
አይፎን ይዟል።
አይፎን ይዟል። ጤና ያለው ሰው እንዴት ነው ስራ የለኝም የሚለው? እና ኢትዮጵያ ስራ አይገኝም ይላል። ስራ ከየት ይገኛል? አንተ ነው የምትፈጥረው። ለምሳሌ መኪና ማጠብ እኮ ይቻላል። እሑድ እሑድ አሁን እኮ 200 300 እያስከፈሉ ነው። ስለዚህ አንድ 10 መኪና ብታጥብ እኮ እሑድ ለምሳሌ እንደው የወረደው ስራ ነው የምናገር ያለው፣ license የማይጠይቅ፣ እውቀት የማይጠይቅ፣ ሳሙና ብቻ ይዘህ ሄደህ የምትሰራው ስራ ነው ይሄ። እና እኔ ጊዜ የለኝም መኪናን የሚያጥብ ሰው ቢኖር። አሁን ከመምጣቴ በፊት የራሴ መኪና አጥቤ ነው የመጣሁት ቤቴ ውስጥ። ግን አንድ ሰው መጥቶ ቢያጥብልኝ 300 ብር መስጠት እችላለሁ። አሁን የሌለኝ ጊዜ ሆኖ ብሩ እያለኝ ግን እኔ የሚሰራ ሰው መጥቶ ልስራ ያለኝ ሰው የለም። እና ምን ለማለት ፈልጌ ነው፣ ሰዎች ራሳቸው ፈጥረው መስራት አለባቸው። እስኪያገኙ ድረስ ደግሞ የሚፈልጉትን ማቆም የለባቸውም። እና ሙላት ሲያገኙ ሌላ ሰው እስከ መርዳት የሚያስችል ነገር እንደሚጠበቅብን ካወቅን፣ በእኔ እምነት life ን እንደውም በ emergency mode ነው መምራት ያለብን። ስልጠናችን ላይ እንደዛ ነው። Emergency ጋር ስትሄድ አይተህ ከሆነ የሚባክን time የለም። 10 ደቂቃ ህይወትህን ወይ ለማዳን ወይ ለመሞት ወሳኝ የሚሆንበት ሁኔታ ነው emergency room ውስጥ የሚሆነው፣ በተለይ ከልብ ጋር የተገናኘ ችግር ከሆነ። እና እንደዛ ብንመራው ጥሩ ነው ህይወትን እንጂ ቁጭ ብለን ካፌ፣ አሁን ብዙ አገልጋዮቻችን ሳይቀር ካፌ ረጅም ሰዓት ያሳልፋሉ። ወይ ሰው ለማግኘት ነው ሊሉ ይችላሉ። ግን የሚባክን በጣም ብዙ ጊዜ አለ። መጎብኘት ያለበት ሰው እያለ፣ ራሳቸውን መጽሐፍ በማንበብ ማጎልበት ሲችሉ ግን ብዙ ጊዜ የሚጠፋበት ሁኔታ አለ። እና እንደዛ እንዳይሆን የጊዜ አጠቃቀማችንም ጥሩ እንዲሆን እና ከዛ በኋላ ነው እንግዲህ independence የምንለማመደው ማለት ነው።
ስለዚህ ጥገኝነት በመንፈሳዊ ውስጥ ዓለም የለም።
አለ። ይህን እንደውም ወደዚህ እየመለስከኝ ነው። ጥሩ ነው። እኔ ወደ ሌላ ይዤ እየሳብኩ ነው፣ አንተ ወደዚህ እየመለስከኝ ነው። እንግዲህ እዚህ ላይ ይህን መጽሐፍ የተጻፈበት ሰዎች ከጥገኝነት ውስጥ አሉ ብዬ ስላመንኩ ነው። ፓስተርዬ ይባላል፣ የእግዚአብሔር ሰው ጫንልኝ፣ ቃል ተናገር፣ አውጣልኝ። አሁን አሁን እየሳቅንበት ነው።
በራሳቸው ግን መጥፎ ናቸው ወይስ?
በራሳቸው መጥፎ አይደሉም። እኔ አንተ ከኔ የተሻልክ ሆነህ እኮ ቃል ብታወጣልኝ ችግር የለም። በቃ እሱ እኮ problem የለውም። እንደውም አዎ፣ ችግሩ አየህ፣ ሰው የእግዚአብሔርን ቃል በእጁ ይዞ፣ የእግዚአብሔርን መንፈስ በልቡ ይዞ፣ የእግዚአብሔር ቤት ውስጥ ቁጭ ብሎ ከአደጉት ሰዎች እግር ስር ተምሮ የራሱንም ደግሞ ጊዜ ወስዶ ጸልዮ ማደግ ሲገባው እና ለዚህ እኮ ነው ሁሌ ለምን ልጅ ትሆናላችሁ አጥንት መቆርጠም ሲገባችሁ የሚለው መጽሐፍ ቅዱስ።
አንተን ጠባቂ ያደርግ።
ለዚህ ነው። ልጅ ሆነ እንደ ልጅ ብናስብ ችግር የለም፣ ግን ትልቅ ሆነ እንደ ልጅ ስታስብ አይመችም እንደዚህ። እና እኔ የምፈልገው ለምሳሌ ብዙ ጊዜ ቤተክርስቲያን ይሄን ከ10 ዓመት በላይ የቆየ ሰው ሳገኝ በቃ ለእኔ እንደ ፓስተር ሆኖ እንዲያገለግል፣ እንደ መጋቢ፣ እንደ እረኛ ሆኖ መስማት እፈልጋለሁ። አላውቅም እኔ አሁን ይሄ መቼ መቼ እንደተለመደ እንጂ ድሮ ድሮ ሰው ቤት ስትሄድ መጽሐፍ ቅዱስ ነው የሚሰጡ። ካወቁ ከተጠመቅክ በኋላ ይጠብቃሉ ከአንተ። አሁን እንደዚህ ብሎ ነገር የለም። 30ም 40 ዓመትም ሆነ ቁጭ ብለህ የሚመጣ ወይ እየጋበዝክ የእግዚአብሔር ሰው የሚባለውን እየጋበዝክ መስማት ነው። እንደ ራሳችን የት ሄድን? የእግዚአብሔርን ቃል በእጃችን ይዘን አሁንማ ሞባይላችን ላይም አለ። እና really አንድ ነገር ልናገር፣ ቅድም ለመጥቀስ የሞከርኩት ወይም እዚህም ላይ እናገኘዋለን። እረኛ ነህ ወይስ በግ የሚል ጥያቄ አለ እዚህ ላይ። አሁን ይሄ የዘመኑን ፋሽን ፓስተር እንደዚህ bishop ምትስዬ እያለን የምንለው ለጊዜው shelf እናድርገው እና በ concept ላይ እናተኩር፣ በተግባር ላይ። ተግባር ላይ ካተኮርን እረኛ ማለት በግ ያለው ማለት ነው። እና አንድ በግ ካለ አንተ የዛ በግ እረኛ ነህ። ስለዚህ እንደ እረኛ ማሰብ አለብን። ከተጠመቅን በኋላ፣ disciple ከሆንን በኋላ እረኛነት እንዲሰማን ያስፈልጋል። ፈልገን በጎች የራባቸውን መመገብ አለብን፣ መጠገን አለብን። እንደዛ ነው ሕዝቅኤል 34 ላይም እንደውም አያስፈልገኝም እረኛ፣ እኔ ራሴ እረኛ ሆኜ እመጣለሁ አለና ጌታ እኔ ራሴ እረኛ ነኝ አለ። ስለዚህ የሰማሁትን ብቻ ነው የምሰጣችሁ አለ። እኔ እሄዳለሁ፣ መንፈስ ይመጣል፣ እሱም የሰማውን ነው የሚነግራችሁ፣ ይሰጣችኋል አለ። ስለዚህ ሁላችንም መንፈስ አለን እየተቀበለ የሚሰጠን፣ እሱ እየተቀበለ ለበጎቻችን መመገብ ነው። እና በዚህ መንፈስ ከሄድን ቤተክርስቲያን እኮ ቁጭ ያለው ምዕመን የተጠመቀው በጠቅላላ የእረኝነት ልብ ሊሰማው ይገባል። እና አንድ ሰው አጠገቡ ቢሮ የሚሆን ቤት ውስጥ የሚሆን አንድ የምትረዳው ሰው ካለ እኮ ያ ሰው አንተ በግ ነው በቃ። አሁን ዛሬ እኔ ስናገር የሚሰሙኝ ሰዎች እኔ በቃ የኔ በጎች ናቸው። ደግሞ ነገ እኔ ከዚህ ስወጣ እኔ ሊያገለግለኝ የመጣ ሰው ካለ የዛ ሰው እኔ በጉ ነኝ፣ እረኛ የሱ ነው፣ የመገበኝ ስለሆነ ማለት ነው። በዚህ መልክ ብንመለከተው ራሳችንን ቶሎ አሳድገን ራሳችንም ሰውንም እናድናለን። አለበለዚያ ግን ሁልጊዜ እግዚአብሔር ሰው እያለን ቃል አውጣብኝ እያለን።
የዚህ ችግር ግን ምንድን ነው ዶክተር? እነዚህ ነገሮች አሁን አሉ በስፋት። ከእግዚአብሔር ጋር ያለን ህብረት ችግር ነው፣ ስለማናነብ ነው፣ ስለማንጸልይ ምንድን ነው ሰዎች ጋር እንድንሄድ የሚያደርገን ነገር?
መሰረቱ የህብረት መላላት ነው ወይም የ relationship ችግር ነው። ከእግዚአብሔር ጋር ያለን ግንኙነት ደካማነት ነው። እና እሱ አባት ሆኖ ከኛ ጋር በፍቅር ብዙ አይነት ግንኙነት ሊመሰርት ፈልጎ ሳለ እኛ ግን ቦታው ላይ የለንም። እኛ ግን የራሳችን የቤት ስራ አንሰራም። እና ስለዚህ ብዙ ስንዋከብ ጊዜ ያልፍብንና ሊለን የፈለገውን ራሱ ሊል የሚችልበት አጋጣሚ የለም። እንደውም አንድ ነገር፣ አንድ ሰው ሞቶ እንደገና ወደ ህይወት ተመለሰ እና ከዛ በኋላ እዚህ መጽሐፍ ላይ የምናገኘዋለን። ብዙ አንዳንዱ ምሳሌዎች እዚህ ስላሉ በኋላ ልናየው እንችላለን። እና ከመልእክት ጋር ነው የተመለስኩት አለ ያ ሰው። ምንድን ነው የተመለሰበት መልእክት? ጌታ ኢየሱስ ለሰዎች ንገርልኝ አለ ብሎ ነው ያቀረበው። ስሙም እዚህ ላይ ያለ አሁን ስላላስታወስኩት ነው። ብዙ ሰዎች ጥያቄ ይጠይቁኛል፣ ግን መልሱን ይዤ ስመጣ እዛ የጠየቁኝ ቦታ የሉም እና ባካችሁ ከጠየቃችሁ በኋላ ቦታችሁ ላይ ሆናችሁ ጠብቁኝ። ስለዚህ እንክለፈለፋለን እኛ በዚህ ነው ዘመናችን የምናሳልፈው እንጂ አንድ ጥያቄ ከጠየቅን በኋላ ጥሩ ግንኙነት ካለን ስለ ጸሎት እኮ የሚናገረው በጣም አስደናቂ ነገር አለ። እንደውም እንደ ፎርሙላ ያወጣሁት ነገር አለ። እንደው አውጥቼ ላሳይ እችላለሁ። እንዴት ጸሎት ከእግዚአብሔር ጋር ባለን ግንኙነታችን ጥሩ ከሆነ፣ ምናልባት mind ካላረክ እንደውም እሱ ጥሩ አይነት ነገር ሊሆን ይችላል። ይቅርታ ሁለት አይን ነው ያለኝ። እና ምንድን ነው እንደ ፎርሙላ አድርጌ የያዝኩት ነገር አለ። በአንድ ወቅት በማስተምርበት ጊዜ የእግዚአብሔርን ልብ ማግኘት ካለብን፣ ልቡን ካገኘን፣ ልቡ ፈጣሪ ስለሆነ ከሰጠን ምንም ሊጎለን አይችልም። የምንጠይቀው እንኳ ጥያቄ እንዴት እንደሚመለስ እንዲረዳን ነው። ስለዚህ getting the mind of God የራሱ ሂሳብ አለው። ለምሳሌ ያክል ማመንና መጸለይ ሲደመር የምትፈልገውን ትቀበላለህ። ማመንና የእግዚአብሔር ፈቃድ ሆኖ ስትጠይቀው የምትፈልገውን ትቀበላለህ። ከዛ No፣ መጸለይ፣ ይቅርታ፣ መጸለይና የእግዚአብሔር ፈቃድ ሲሆን ትቀበላለህ። ማመንና መጸለይ ሲሆን ትቀበላለህ። ግን መጸለይና ያየውን እና የሰማውን፣ በጆሮ ያየውን በዓይን እያየውን እየፈረድክ ከሆነ የምታደርገው እንዳየ አይበይንም እንደሰማን ስለሚል እሱ እንድትቀበል አይረዳህም። ምክንያቱም ያንተ እይታ limitation አለው ማለት ነው። እንደገና መጸለይና ሁሉ ነገር ዛሬ ካልተሰጠኝ፣ now now፣ ዛሬ ዛሬ፣ አሁን አሁን፣ ሁሉ ሰው እንደሚፈልገው ካልክ እግዚአብሔር አታቻኩሉኝ ብሏል ቅድም እንዳልኩና አንቀበልም። እና ግንኙነታችን ያማረ ከሆነ ግን በእግዚአብሔር ቃል ላይ ብዙ የሚደግፉን ነገሮች አሉ። አሁን ለምሳሌ አምነህ ከጸለይክ ትቀበላለህ ሲል ማቴዎስ 11:24 ላይ ብንሄድ ማንኛውም ሰው አምኖ እንደተቀበለ ቢቆጥር እንደተቀበላችሁት ቁጠሩት ነው የሚለው። እና እንግሊዝኛው በቃ received ነው የሚለው። Receive ትቀበላላችሁ አይደለም፣ እንደተቀበላችሁት። ስለዚህ ከጸለይን ነው በትክክል እንደ እግዚአብሔር ፈቃድ የምንቀበለው ነገር ግልጽ ነው። ይሄ ግንኙነታችን ትክክል ከሆነ ነው እንግዲህ ሊሆን የሚችለው። እና ደግሞ ሌላው ፊልጵስዩስ 2:13 ላይ መፈለግንም ማድረግንም የሚሰጥ እሱ ነው፣ ይህንም ደግሞ ለራሱ ደስታ ሲል ነው የሚያደርገው ይላል። ስለዚህ ውስጣችን የተቀመጠው ማንኛውም ፍላጎት፣ ዛሬ እኔ ሐኪም የሆንኩት ለእግዚአብሔር ለራሱ ሲል ነው ያደረገኝ። ምክንያቱም ከሆንኩ በኋላ የምሰራው ለእሱ ስለሆነ እና ፍሬውን የሚደሰትበት እሱ ስለሆነ ሰዎች ሲጠቀሙ ለራሱ ሲል ነው እኔን እንደዚህ ያደረገኝ። So እሱ ፈቃደኛ ከሆነ የእኔ ቤት ስራ ምንድን ነው? ከእግሩ ስር እንደዛ ነው እኮ ያለው አይደለም? ማርታና እንትን ሲሉ እሷ የተሻለው መርጣለች ነው ያላት አይደለም ሜሪን? እንደዛ ሆነን በእግዚአብሔር ፊት ማሳለፍ መቻል አለብን ማለት ነው። So ከኛ የቤት ስራ ማጣት ነው ችግሮች የሚፈጠሩት። አለበለዛ እና ሌላ ቦታ ደግሞ የሚናገረው ነገር አለ እንደዚሁ ማቴዎስ አይደለም፣ ዮሐንስ 16:12 ላይ ብዙ ነገር ልላችሁ ልሰጣችሁ የምፈልገው ነገር አለ፣ ግን አሁን አትችሉትም ይላል። ስለዚህ ከጠየቅነው በላይ ሊሰጠን እንደሚችልም ስለሚናገር ከምንም ነገር በላይ ግንኙነታችን ማስተካከል ያለብን ከእሱ side እኛ ውስጥ መጥቶ ከኛ አልፎ ወደ ሰዎች የሚሄድ ነገር ስላለ ራሳችንን ከእሱ ጋር አጣብቀን ማደግ ላይ ትኩረት ማድረግ አለብን እንጂ ቤተክርስቲያን እየሄድን የእሁዱን እንደ ድራማ ነው። አንዳንዴ እኮ ድራማ እየመሰለ ነው። አሁን ቤተክርስቲያናችንም ትንሽ ቁጭ ብለን ማሰብ ያለብን ይመስለኛል። በጣም የአምልኮ ጊዜ እየተባለ የሚጠፋው ጊዜና ሙቀቱ ግለቱ ሌላ ነው። ግን ቃሉ ላይ ሲመጣ ሰው እየጣለ ይወጣል። ዋናው ነገር እሱ ሆኖ ሳለ ስለዚህ እሱ ራሱ እይታ ይፈልጋል። በእኔ እምነት ቆመን ማየት አለብን። ምዕመናችን የት ነው፣ ምን ላይ ነው ተጽዕኖ እያደረግንበት ያለ ነው የሚለውን ነገር ማየት አለብን። ስለዚህ አድገን ለእግዚአብሔር ብቁ ሆነን ነፃ ሆነን ማድረግ አለብን እንጂ ቤተክርስቲያን መጥታ አንተ ፓስተር ነህ፣ አንተ እንዲህ ነህ እስክትለን ከጠበቅን ራሱ አገልግሎታችን ሙሉ አይሆንም።
ጥሩ ሀሳብ ነው ዶክተር እያነሳን ያለው። ግን እንደው ከእግዚአብሔር ጋር ትክክለኛ ህብረት እንዳለኝ እንዴት ልወቅ? እንደው መለኪያው አለ ወይ ብዬ ላንሳ።
አዎ፣ ይኖራል ይኖራል ብዬ ነው ማምነው። ምናልባት በእኔ እይታና እምነት እንግዲህ ያው ግንኙነት ሁለት አይነት ነው፣ ሁለትዮሽ ነው፣ ወይም ደግሞ በአንድ እጅ ማጨብጨብ አይቻልም። እኔ አሁን ከአንተ ጋራ ከዳኒ ጋር ወዳጄ ነው፣ ግንኙነት አለኝ ብዬ ካልኩኝ ምን ያህል ጊዜ ከአንተ ጋር አሳልፌ፣ ምን ያህል ነገር ከአንተ ተቀብዬ ለአንተ ሰጥቼ፣ ምን ያህል ለአንተ ራሴን available አድርጌያለሁ፣ እንድገኝ አድርጌያለሁ የሚሉት ነገሮች ሁሉ ብዙ ነገሮች ግምት ውስጥ ይገቡና ከምንም ነገር በላይ ግን ከአንተ ጋር ስገናኝ ምንድን ነው ላይ ላይ የምጨምረው ዋጋ ያለው ነገር ምንድን ነው? አንተ እኔ ላይ የምጨምረው ዋጋ ያለው ነገር ምንድን ነው? እና አደጋስ ቢደርስብኝ ትደርስልኛለህ ወይ? አደጋ ቢደርስብህ እደርስልሃለሁ ወይ? Fight ቢኖርብን አብረን ትዋጋለህ ወይ? ከኔ ጋራ ሲቸግረኝ ትረዳኛለህ ወይ? ወይ ሲቸግርህ እረዳሃለሁ ወይ? እና በእውቀት ደግሞ ችግር ኖሮብህ ሳይ እንዴት ነው ያንን እውቀት ለማካፈል ፈቃደኛ፣ financially ችግር ቢኖርብህ ፈቃደኛ፣ depressed ሆነህ ባይ ቤት መጥቼ ልጠይቅህ ሳትጠይቀኝ ማለት ነው ፈቃደኛ ነኝ ወይ? እና ብዙ ነገር አለኝ የምለውን ለአንተ ለማካፈል ፈቃደኛ ነው ወይ የሚሉ ነገሮች አሉ። እና ስለዚህ ከሰው ጋር relate ስናደርግ በነገራችን ላይ ቀላል ነው። Give and take ስለሆነ ወዲያው እናየዋለን። ያልሰጠንን ጥለነው ዞር እንላለን። የሚሰጠንን ይሄ እየፈለግን ደግሞ እነዛ እናደርጋለን። ግልጽ ነው። እሱ በእግዚአብሔር ዓይን የሚጠቅም አይደለም። ከእግዚአብሔር ጋር እንዲህ አይነት እቃቃ ጨዋታ የለም። እና ከእግዚአብሔር ጋር መጀመሪያ ቃሉን እንድናውቅ ያስፈልጋል። የሚወደኝ ቢኖር ቃሌን ይጠብቅ ነው ያለው። ስለዚህ ግንኙነታችን የምናየው ቃሉን ምን ያህል እናውቀዋለን፣ አውቀንስ ምን ያህል እንጠብቀዋለን። አሁንም ወደ መጽሐፉ ነው የሚወስድ። ለምንድን ነው የምሰማው እግዚአብሔርን? የምሰማው እኮ ቃሉን ሳነብ ነው፣ ስሰበክ አይደለም። ሳነብ በጽሞና ጊዜ ሳሰላስለው ምን ማለት ፈልጎ ነው ብለን እዚህ ጋር getting the mind of God ይላል። ምንድን ነው ሊያስብ የፈለገው? አታስቸኩሉኝ፣ ቀስ ብዬ ውሃውን እለቃለሁ ካለ okay፣ እንዴት አድርጌ ከእግዚአብሔር ጋር ይሄን ነገር ጥቅም ላይ ላውለው እላለሁ። እና ግንኙነቴ ሲኖር ነው እንግዲህ የሁሉ ነገር እየበዛልኝ የሚሄደው። እና ስለዚህ ውስጣችን ባለውና ከጊዜ ብዛት እየተፈጠረ ባለው በሚያድገው ነገር፣ በምንቀበለው፣ በምንሰጠው ነገር እና ደግሞ መንፈስ ቅዱስ confirm ያደርግልናል። ሌላው ነገር ውስጣችሁ ስላለ እሱ ይመሰክርላችኋል፣ እንዳለን ይመሰክርልናል። ስለዚህ እኔ አሁን ከኔ ጋራ ግንኙነት አለው ብትለኝ እኔ ማንም መጥቶ እንዲመሰክርልኝ አልጠብቅም። እየኖርኩት ያሉት ህይወት ምስክር ስለሆነ ስሰጣቸው ሰዎች ፍሬውን መልሰው ጠቃሚነቱን ሲነግሩኝ ያን ጊዜ ትክክል ነው ይሄ ነገር ብዬ እላለሁ። እና self interest ከሌለ፣ ለራሴ የማመጣው ጥቅም ከሌለ፣ ነፃ ሆነን እግዚአብሔርን የተሰጠንን በነፃ በነፃ እየሰጠን ካገለገልን እና ፍሬ ካየን እና ከዛ ውጭ ደግሞ እድገት ይኖራል። ከእግዚአብሔር ጋር ሆኖ አለማደግ አይቻልም። አለማደግ አይቻልም ሰነፍ ካልሆንን በስተቀር። እና ህይወትህን ደግሞ በጊዜ በ5፣ በ10፣ በ15፣ በ20፣ በ30 ወዴት እየሄድክ እንዳለ ደግሞ ማየት አለብህ። በዚህ ነው 30 ዓመት ተቀምጠህ ምንም ፍሬ እያፈራ ካልሆነ ወይም ቤተክርስቲያን 30 ዓመት ተቀምጣ አሁንም 50 ሰው ከሆነ ይዛ የተቀመጠችው ያ ቤተክርስቲያን ህብረት አለው ማለት ይከብደኛል፣ እድገት ስለሌለው። መቼም ቢያንስ ከሰጪው ጋር ሆነን ካላደግን፣ ካልጎደለው አምላክ ጋር ሆነን ካላደግን ግንኙነታችን ትክክል አይደለም። እና ሰው መንፈሳዊ ኑሮና መንፈሳዊ እድገቱ መመርመር አለበት። ያ ደግሞ ወዴት ይመራዋል? ወደ መንፈሳዊ ግንኙነቴ ትክክል ነው አይደለም ወደሚለው ይመራዋል ማለት ነው። ስለዚህ የቃሉ ሙላት ካደገና ፍሬ ካፈራ ትክክለኛ relationship ነው። እነኚህ ጥሩ አመላካች ነገሮች ናቸው እና ቃሉን የምንታዘዘው ከሆነ፣ መንፈስ የሚመሰክርልን ከሆነ at least እነኚህ ግልጽና ግልጽ የሆኑ ነገሮች ናቸው። ጊዜማ ዋናው ነገር ነው። ጊዜ ዋናው ነገር ነው። ቅድም እንዳልነው ይሄ የ now now አይነት አሁን አሁን የማይክሮዌቭ አይነት life የሚሉት ነገር አለና እንደሱ አይሰራም፣ እንደሱ አይሰራም። እኔ እንግዲህ 30 ምናምን አመት ቆይቼ ነው የደረስኩበት የደረስኩት።
እስቲ ወደ መጨረሻ ሀሳቤ የመጣሁ ነው ላንሳና አሁን ለምን እንሰማለን፣ ለምን እናመሰግናለን፣ ብዙ ነገሮች ልናነሳ እንችላለን። ግን እንደው ለምን እንጸልያለን ወደሚለው እስቲ ልምጣ። የጸሎት ጥቅሙ እንዳለ ሆኖ እግዚአብሔር ሁሉን እያወቀ በጸሎት መጠየቄ ምን ያስፈልጋል? አንድ እግዚአብሔር የወሰነውን በጸሎት የማስቀየር ካልቻልኩ ጸሎት ለምኔ የሚል አንድ ጥግ አለ። ሌላ ደግሞ በጸሎታቸው ደግሞ በጣም ትምክህት ያላቸው ሰዎች ደግሞ እናያለን። ለምሳሌ እኔ ጸልዬልህ ነው ይሄና ይሄ የሆነልህ፣ እኔ ጸልዬልህ ነው የተፈወስከው የሚሉ እዚህም እዛም እንሰማለን። እነዚህ ጉራማይሌ ነገሮች እሱ ሁሉ ተደምሮ እነዚህ እንዴት ነው ዥንጉርጉር ነገሮች ማስታረቅ የምንችለው ብዬ
Miss እንዳላረግብህ point ን አንድ በአንድ እናንሳቸው። የመጀመሪያው ጥያቄ
ለምሳሌ የመጀመሪያው ጸሎት እኔ መጸለይ እግዚአብሔር አዋቂ ሁሉን የሚያውቅ እግዚአብሔር ከሆነ
ምንድን ነው ወደሚለው እንድንሄድ እንግዲህ ከኔ የተሻለ ብዙ ሊተረጉሙ ሊተነትኑ የሚችሉ ሰዎች ይኖራሉ። በእኔ ግምት ግን ጸሎት ማለት ከእግዚአብሔር ጋር መጨዋወት ልለው እችላለሁ። እንግዲህ ግንኙነት ካለን ከእግዚአብሔር ጋር መጨዋወት ነው እና ነግረዋለሁ፣ ይነግረኛል፣ እናወራለን ማለት ነው። በአብዛኛ እኛ ነው የምንጸልየው። አሁን አባታችን ሆይ ጸልዩ ሲል አንዳንዱን ነገር ካየው የተወሰነው ወደ ራሱ ነው ሄደው። አሁን የምልህ አባታችን ሆይ ስምህ ይቀደስ ምናምን የሚል ምን ያደርጋል? ስምህ ይቀደስ አሁን ጸሎት ውስጥ ምን ያደርጋል? Already የተቀደሰ አምላክ እኮ ነው። አየህ፣ ስሙ የሚቀደሰው በእኛ ውስጥ ሆኖ ነው። ስምህ ይቀደስ ብዬ ስለው እሱ እኔ ውስጥ ስላለ የእኔ ቅድስና የእሱን ቅድስና ያጸነዋል እና ውስጡ እንዲህ አይነት ነገሮች አሉ፣ ጸሎት ማለት ነው። እና ጸሎት ከኛ ነው። በአብዛኛው እኛ ተቀባዮች ነን፣ የመልስ ተቀባይ ነን። ለእግዚአብሔር እኛ እሱ አይጸልይም፣ አስፈላጊ ሆኖ ብዬ አላምንም በእኔ እምነት። ስለዚህ ምንድነው ጸሎት ማለት ከእግዚአብሔር ጋር መጨዋወት ነው ወደሚለው ነገር ከሄድን የልባችንን ነገር ሁሉ ለእሱ እንደ አባት መናገር፣ ምንም እንኳ ሳንጠይቀው ሊሰጠን እንደሚችል ተጽፎ ብናገኝም ግን እሱ እንደውም earnestly ሳታቋርጡ ጸልዩ፣ ትጉና ጸልዩ፣ ግን ከጸለያችሁ ደግሞ እንዳመናችሁ እንደተቀበላችሁ ቁጠሩት ብሎ ከ A እስከ Z ያለውን ነገር already ነግሮናል። ስለዚህ የተባልነው አንደኛ ቃሉን ለመፈጸም መጸለይ አለብን። ሁለተኛ ነገር ደግሞ አንተ ጠይቀህ ስትቀበል ነው የምታመሰግነው። አየህ፣ መጸለይ ያለብን አንዱ ለምንድን ነው? ምንም እንኳ ባትጸልይ እግዚአብሔር እንደ ፈቃዱ ያለው ነገር በሕይወት በጽድቅ እስከ ኖርክ ድረስ ለራሱ ዓላማ ስለሆነ መፈለግና ማድረግን ለራሱ ክብር ያደርጋል ስለሚል ምንም ዜሮ ብትጸልይ ሊያደርገው ይችላል። ችግሩ ግን እኛ ደካማ ነን፣ ጉድለት አለን። ስለዚህ ከኛው እንዲመጣ ይፈልጋል። አብረን ስለሆነ የምንሰራው፣ እግዚአብሔር አብረን ነው የምንሰራው ስላለ፣ እሱ መንፈስ ስለሆነ ውስጣችን ውስጥ አድሮ ነው የሚሰራው፣ አብረን ነው የምንሰራው። ስለዚህ ተከባብረን መሆን አለበት የምንሰራው እና ያንን መከባበር ጸሎት ውስጥም ይኖራል። በስነ ስርዓቱ ካልጠየከኝ እኔ ዝም ብዬ አንስቼ ስላለኝ አልሰጥህም። ስሰጥህ እንዴት አድርገህ value አድርገህ ትጠቀመዋለህ የሚለውን ግምት ውስጥ አስገብቼ ነው የምሰጥህ። እና ብዙ ጊዜ ሰዎች ሲጠይቁኝ ገንዘብ የጠየቁትን ሁሉ አልሰጥም። እኔ የሚሰማኝን ይጠቀሙበታል ብዬ የማስበውን ከሀሳብ ጋር ነው የምሰጠው እያለኝ ማለት ነው። እና ንፉግነት አይደለም። ስለዚህ መጸለይ ያለብን ነገሮች ከእግዚአብሔር ጋር አብሮ ለመስራት እየተጨዋወትን ስለሆነ በትክክሉ እንደሱ ሀሳብ ሆነን አባቶች ላይ እንደተባል ነው። እሱ ራሱ ብዙ unpacked ሆኗል። አንድ chapter ነው። እዚህ ላይ እያንዳንዱ ነገር ተጠቅሷል። ያንን ነገር ማድረግ ስላለብን መጸለይ አለብን። ግን ስለ ጸለይን ነው ወይ እግዚአብሔር ይህን ነገር የሚያደርገው ካልን ስለ ጸለይን አይደለም። አሁን ስለ ጸለይን ነው ካልን በእኛ ላይ የተመሰረተ መልስ ከሆነ ነገሩ፣ እኛ ሰው ሆነን limitation ስላለብን በምንም ተአምር የምንጸልየው ነገር እንደ እግዚአብሔር ፈቃድ አስተማማኝ የሆነ የእግዚአብሔር ፈቃድ፣ ልኩን የያዘ የእግዚአብሔር ፈቃድ ይሆናል ብሎ ለማለት ያዳግተኛል። ምጸልዩትን አታውቁም ተብሎም ተጽፏል። የስጋ ድካም ስላለን በአብዛኛው ጊዜ ሲርበን እንጀራ ነው የምንጠይቀው እንጂ በዛውም ጾም ጸሎት ላድርገው አንልም። እና ስለዚህ የእኛ limitation ስላለበት የእኛ ጸሎት የእግዚአብሔርን ሀሳብ manipulate ያደርጋል ማለት አንችልም። ግን አንዳንዴ ተጸልዮ ሀሳቡን የቀየረባቸው ቦታዎችም አሉ። እንደዚህ ያን ነገር ለምሳሌ ከሙሴ ጋር ያደረገው ካልተሳሳትኩኝ ሊያጠፋ ያለውን ነገር ሙሴ ከኔ ሰርዘኝ ከዚህ ላይ ሲለው ሀሳቡን የቀየረበት ሁኔታ አለ። ለበጎ ነገር ሊያደርግ ያለውን ነገር በእኛ ጸሎት ሊተው ይችላል። ከርኅራኄ የተነሳ option ኦቹን አንዱና ሁለቱን juggle ሊያደርጋቸው ይችላል። ይህ አይነት ነገሮች አሉ። ከትህትና የመጣ የእሱን ልብ ሲነካ የምናደርገው እንጂ የእኛ ጸሎት ጉልበት እግዚአብሔርን ዙፋን ያነቃንቃል ወደሚለው ከሄድን ትንሽ ያዛባዋል order ኡን። ትንሽ ትንንሽ አምላክ ነው እንደሚል ያስኬደን እኮ ነው ችግሩ። እና limitation ኣችንን እስከ መቼ መርሳት የለብንም። In fact እንደውም ጌታ ያለው ካልተሳሳትኩ እንደዚሁ ሉቃስ 17 ላይ ይመስለኛል እና እንደዚሁ መጥተው ሲጠይቁት ግንዛቤ እንዲኖረን ማለት ነው። እና አንድ ሰው አርሶ መጥቶ ምናምን ደክሞ ሲመጣ ጌታው ቁጭ ብሎ ይጠብቀዋል እና መጥቶ ከኔ ጋር ና ብላ የሚለው ይመስላችኋል ወይ? ይልቁንም ናና እግሬን እጠበኝ ነው የሚለው። ስለዚህ ካገለገላችሁ በኋላ ምን አለ? እኔ አርግ የተባልኩት ነው ያደረኩት እንጂ የማልጠቅም ባሪያ ነኝ በሉ ይላል። ስለዚህ የማይጠቅም ሰው claim ሊያደርግ አይችልም። Vessel የሆነ ሰው claim ሊያደርግ አይችልም። ስለዚህ እኔ ጸልዬልህ ነው እንዲሆን የሚለው ትምክህት ነው፣ እንደ ትምክህት የሚቆጠር ይመስለኛል። ማለት የእኔ ጽድቅ የእግዚአብሔርን መልስ impossible አደረገው። እኔ ከጸለይኩ እምቢ ሊል አይችልም። አንተ ግን ይሄንኑ ነገር ብትናገር ላይሰማ ይችላል። እኔ ስለተናገርኩት ነው ያደርግ ወደሚለው እንሄድና አለኝ የሚለው ነገር ሊኖረው ይችላል ያ ሰው፣ ወይም ደግሞ ጸልዮ ለዚህ ሰው እግዚአብሔር እንዲራራለን ሊያደርግ ይችላል።
የተሻለ ቅርበት አለኝ
ግን claim ወደ ማድረግ ከሄድን ግን መስመሩን ይለቃል። እና ስለዚህ እኔ ጸልዬ ነው እንዲያረኩት የሚለውን ከምናስተጋባ እኔ አርግ የተባልኩትን ነው ያረኩት፣ የማልጠቅም ሰው ነኝ፣ ግን አንተም እንደኔ ትሆናለህ ብለህ ነው ብንለቀው ያንን ሰው ጥሩ ነው። ከምናስጨው ጮክ ብለህ አሜን በል እያለን ከምናስጨው ሰውየውን ማለት ነው። ወደፊት የማይጠቅመውን ነገር ሳንሰጠው ነው የሚሄደው ብዙ ሰው፣ ወደ ጸሎት የሚሄድ ሰው። እና I don't know ጥያቄን ምን ያህል መልሼልህ እንደሆነ።
እንደ መረዳት ጥሩ point ኦችን ነክተልኛል። ምናልባት የመጨረሻ ከመጽሐፉ ላይ ያየሁትን ነገር ላንሳና ብናጠቃልል፣ not learning from mistake የሚል እና learning from mistake የሚል አየሁኝና ከስህተታችን ለመማር የማንችልባቸው ምክንያቶች ምንድን ናቸው? የተደጋጋሚ ስህተቶች ውስጥ እንገባለን እንደ ሰው እና ምንድን ናቸው? በእርግጥ መጽሐፍ ውስጥ አለ፣ ግን እስቲ ትንሽ አብራራልን። ለምንድን ነው ተደጋጋሚ ስህተት ውስጥ የምንገባው? ከመጽሐፍ ቅዱስም ከኛም።
እንደ ጥሩ ምሳሌ I think ጳውሎስንና አባቱን፣ ማን ነው ጳውሎስ አልኩኝ፣ ሰለሞንና አባቱን መሰለኝ የተጠቀምኩት እዚህ ጋር። ሰለሞን ከስህተቱ ያልተማረ፣ ዳዊት ደግሞ ከስህተቱ የሚማር። የበለጠ ጥፋት ያጠፋው ዳዊት ነው። እንደውም
እስቲ እሱን ትንሽ በህይወታችን ይጠቅመናል ብዬ
ነው። እንግዲህ መጀመሪያ ግንኙነታችን ጥሩ ከሆነ እና ከእግዚአብሔር ጋር፣ በነገራችን ላይ ከእግዚአብሔር ጋር ወይ በፍቅር ወይ በፍርሃት ልንኖር እንችላለን። ጥሩ ግንኙነት ካለን በፍቅር ነው ከኛ ጋር ነገሮች፣ እምቢ ካልን ግን በፍርሃት እንድንኖር ያደርገናል ከምንጠፋ። አሁንም ሕዝቅኤል ላይ ተጽፏል። ማረገውን ነገር ከማድረግ እንዳልቆጠብ መፈራቴን በውስጣቸው አደረግኩ ብሎ በስደት ላይ ያሉትን ነገር ተናግሯል። ማድረግ ይፈልጋል፣ ግን ከድካማቸው እንዳያስቆጡትና እንዳይለያዩ መፈራትን አስቀምጦ። ስለዚህ የእግዚአብሔር ፍርሃት ውስጣችን ካለ እሱ ራሱ favor ነው ከእግዚአብሔር። እና ስለዚህ እንደዛ ስለሆነ ከእግዚአብሔር ጋር ያለው ነገር mistake አለ መስራትና መስራት አይደለም matter የሚያደርገው። እንዳልኩ ሲጀመር እኔ human ነኝ፣ limitation አለብኝ ብዬ ከተነሳው እሱ በራሱ ትልቅ ጥበብ ነው። የኔ ወደፊት ራሱ ልሰራ እችላለሁ ብዬ የምለው ነገር ብዙ ማሰላሰለው ነገር አለ። አሁን ጌታን ስቀበል ሶስት የጸለይኳቸው ጸሎች፣ ሶስት ነገሮች አሉ ትናንሽ የሚመስሉ፣ ምክንያቱም ብዙ ሰዎችን የገነደሱት እነሱ ናቸው። አንደኛ ገንዘብ ነው፣ ሀብት። ያኔ ምንም አልነበረኝም፣ 1000 ብር ነበር ደሞዜ። ሁለተኛ ኩራት ነው። Power ሲኖር ትኮራለህ። በ power ብዙ ሰዎች ተገንድሰዋል። ሶስተኛ ሴቶች ናቸው።
አንተ ኃይልና ትልቅ ሰው ስትሆን attraction ይጨምርና ባትፈልግ እንኳን ሊፈልጉ ይችላሉ። ስለዚህ ልትጠለፍ ትችላለህ። እና እንደዚህ አይነት ነገር እንዳይኖር ገና ከድሮ ነው እኔ የጸለይኩት ይህንን ጸሎት። እግዚአብሔር ይመስገን በሰላም እስከ ዛሬ ድረስ አኑሮኛል። ሳላገባም ማለት ነው። ስላገባውና እኔ ሚስቴን እንትን ለማለት አይደለም። ከዛ በኋላ 5 ዓመት ቆይቼ ነው ያገባሁት። እና ይሄ አሁን እንግዲህ የደካማነትን acknowledge ማድረግ ያስፈልጋል። ሰው ነኝ፣ ደካማ ነኝ። ከዛ ይጀምራል። ከዛ በኋላ ግንኙነት ላይ sensitive መሆን አለብን። አንተ ሚስትህን የምትወዳት ከሆነ ስለዚህ ሚስትህን ሊጎዳ የሚችል ነገር ላለማድረግ መጠንቀቅ አለብን። ግን ካደረክስ፣ አሁን ከበደልካትስ፣ በአንድም በሌላም ዳዊት እንዳደረገው ብታደርግስ? እና ዳዊት እንዳደረገው ብታደርግ ደግሞ ያንን ነገር ስህተትነቱን አትክደውም። ሊክደው ሞክሯል፣ ግን ብትክደው በ10 እጥፍ አድርጎ ያሳያል እግዚአብሔር። መጀመሪያ እሱንም ማወቅ ጥሩ ነው። ተደብቀህ የምታደርገው ነገር ሁሉ በአደባባይ ይወጣል። ስለዚህ ሲወጣ ደግሞ የራሱ የሆነ የሚያመጣው ነገር እና የውርደቱ level ከፍተኛ በሆነበት ሁኔታ ላይ ዳዊትን ሲያቀርብለት እሱ ግን ምንድን ነው ያደረገው? ወዲያውኑ በእግዚአብሔር እግር ስር መውደቅን ነው የመረጠው። እና አንሳሳት አይደለም ወይ ልንሳሳት አንችልም አይደለም። ትምክህትም አያስፈልግም። ሰው ነን፣ ደካማ ነን። ሁሉንም አይነት ስህተት መሳሳት እንችላለን። እያወራሁ እኔም ልሳሳት እችላለሁ። እንትና ብዙ ትምክህተኛ ልሆን አልፈልግም። ግን እንደዚህ አይነት ነገር ውስጥ ከገባ እንዴት አድርጌ እመለሳለሁ የሚለው ነገር ነው። እና ስለዚህ sensitivity ላይ፣ relationship ላይ ያለውን ነገር ክብር ከመስጠት ጋር አሁንም ለእግዚአብሔር ክብር እየሰጠ ነው። በነግ ስታጠፋ ራሱ መታ አጥፍቻለሁ፣ አንተን ብቻ በደልኩ ይላል ሲናገር። ትልቅ ማስተዋል ነው። ገና ምን እንደሆነ ያልገባው የተሰወረውን ኃጢአት ራሱ ይቅር በለኝ። በጣም sensitive ሰው ነው አባቱ ዳዊት። እና ኃጢአቱ በዝቶ ሳለ ግን ከስህተቱ ግን የሚመለስበት መንገድ በጣም እንደውም ጭራሽ እንደ ልቤ ተባለ። እንትን እኮ ነው፣ አይገጥምም። ይሄ ቤት አይመታም አይደል? እኛ ብንሆን አንገቱ ነው ምንቀላው እንዲህ አይነቱን ሰው። በሌላ አባባል ደግሞ ምንድን ነው፣ ማስተዋልና ጥበብ በልጅነቱ ጠይቆ ተደንቆ የተሰጠው፣ በሌላ ነገር እንኳ tempted እንዳይሆን ሀብትም ጭምር ያልጠየቀው ሀብት የተሰጠው ሰው ደግሞ ከስህተቱ መማር አልቻለም። ከአንዱ ስህተት ወደ ሌላው፣ ከአንዱ እንግዲህ መጨረሻውን ሰለሞን እና ደግሞ ሳኦልም ጥሩ ነው፣ ኢዮርብዓም ሌላው ምልክት ነው። ሁለተኛው መጽሐፌ በነገራችን ላይ እነሱ ላይ ያጠነጠነ ነው የሚሆነው፣ The Paradox of Success ነው የሚለው። እና ከ mistake አይማርም። እነኚህ power ነገሮች ያልናቸው ሲመጡ እያደግን ስንመጣ ማበላሸታችን እየጨመረ ይሄዳል። ለምን? ከስህተታችን ከመማር ይልቅ ወደ መካድ እንሄዳለን። እግዚአብሔርን እንዴት ነው ተለማምደነው sensitive ሆነን በአምላክነቱ አክብረን እሱ የሚፈልገውን ከማድረግ ይልቅ sensitive ስለማንሆን ምንም አይመስለንም ራሱ ማለት ነው፣ sensitive ስላልሆነን። እና ከስህተቱ የማይማር ሰው የጊዜ ጉዳይ ካልሆነ በስተቀር ውድቀቱ ከፍተኛ ነው። ስለዚህ እንደምንሳሳት አውቀን ከመጀመሪያውኑ ልንሳሳት የምንችልበትን ነገር እግዚአብሔር እንዲረዳን ጠይቀነው እለት እለት ደግሞ መዳናችንን ፈጽመን just in case ደግሞ ኩራት ከተሰማን፣ just in case ከወደቅን እኛም በእግሩ ስር ለመውደቅም ዝግጁ መሆን አለብን። Ahead of time, because you never know። በህይወት ምን ሊሆን እንደሚችል ማንም ሰው መገመት አይችልም። አጋጣሚዎች የሚፈጥሯቸው ብዙ ነገሮች ስላሉ ያንን ነገር ግምት ውስጥ አስገብተን እንኖራለን። ስለዚህ እኔ future ኤንም አልፈራውም። በሌላ አባባል ግን ከኔ የተነሳ አይደለም። ደካማ እንደሆንኩ ሁልጊዜ admit አደርጋለሁ፣ አምናለሁ። ግን አብሮኝ ያለው እግዚአብሔር ይረዳኛል፣ የጸለይኩት ጸሎት እንዲጠብቀኝ ማለት ነው፣ አስቦ ያንን ይራራልኛል ከሚል ነገር የተነሳ በሰላም እኖራለሁ ማለት ነው።
እሱ point ኤ ምንድን ነው? ልክ ነው። ከዚሁ ጋር ምናልባት ለትምህርትም መልእክትም ስለሆነ የምናስተላልፈው ለምን አንመለስም ቶሎ፣ ለምን እንደግማለን? ማለት እንትን ይኖረናል፣ እንደው የምንደጋግመው ለዚህ ነው፣ ይህን ነገር ብናደርግ ከዚህ ልንወጣ እንችላለን የምንለው ነገር አለ።
አለ። ምንድን ነው መሰለ፣ አንዳንዱ ስህተት የሚጣፍጥ ስህተት ነው። እንደውም ብዙ የሚጣፍጥ ስህተት ነው። የሰው ሚስት መስረቅ ይጣፍጣል እኮ ማለት ነው። ዳዊት ያደረገው ሚስት እያለው እኮ ነው ይሄን የሚያደርገው። ያውም ከአንድ ሁለት ሶስት እያለው ነው ይሄን የሚያደርገው። ኃይልም ደግሞ ይጣፍጣል። አሁን አንተ በ prime minister ደረጃ ብትቀመጥ አንተ የመጨረሻው ኃይል አንተ እጅ ላይ ካለ አሁን ስትሳሳት አየህ፣ ስለኛ ሀገር አይደለም እያወራሁት ያለሁት፣ እንደ ምሳሌ ለማድረግ ፈልጌ ነው። ስትሳሳት አየህ፣ ያንን ስህተት ከተቀበልከው ካለበት ቦታ ወርደህ ኃላፊነት የመውሰድ ነገር ይኖርና ስለዚህ ያንን ኃላፊነት ለመሸከም ፈቃደኛ መሆን አትፈልግም። አለበለዚያ እዚህ ጋር ጨበጥኩት ያልከው ኃይል የቀነሰ፣ የጠፋ፣ የተወሰደ፣ የተሸነፍክ ሊመስልህ ይችላል። አሁን የሀያሎች ብዙ ጊዜ ችግር የያዙትን power መልቀቅ አይፈልጉም። እንደ ጨበጡት መቆየት ይፈልጋሉ። ግን ያ ከእጃቸው ሊወጣ እንደሚችልም ይዘነጋሉ። አንዳንድ የመዘንጋትም ችግር አለ እና ኃይልን በድካም ገልጠህ ከእግዚአብሔር ጋር ነገሮችን መጠበቅ እየቻል ግን በራሴ እጠብቀዋለሁ ትልና አንድ የሰራውን ስህተት በእሱ ላይ ጨፍልቀው በቃ ሌላ ቀን ነው ነገ የረሱትና ይቀጥላል። ወይም አውቀው እንደረሱት pretend ያደርጋሉ። እና ይጣፍጣል፣ ሁሉም ነገር ይጣፍጣል። ሴትም ይጣፍጣል፣ ገንዘብም ይጣፍጣል፣ እንደምታየው pride ም ይጣፍጣል። እና ስለዚህ እንዲህ አይነቶቹ ነገሮች ስጋ ስለሚፈልገው sacrificial ነው መመለስ። መስዋዕትነት ይጠይቃል። አየህ፣ ራስን ማዋረድ ይጠይቃል። ለእግዚአብሔር ክብር መስጠት ይጠይቃል። Exposed መሆን ይጠይቃል። ይህ ሁሉ ስጋ የሚፈልገው ነገር አይደለም። ሸፍነው ግን ደርበህ ደራርበህ ብታደርገው ለአንተ ማንም አያየኝም አይሰማኝም ከሚል ግምት ይሆናል። አንድ ነገር ልንገርህና ምናልባት sense ይሰጣል ብዬ ስለማስብ ነው። አንድ ጊዜ አንድ ወዳጄ እንዲህ ያለኝ፣ የኦሮሞ እንትኖች የነገሌ ቦረና ያሉ ኦሮሞች የሚተርቱት ተረት አለ አለኝ እና እንዲሁ ስናወራ በአንድ ነገር ነው። ዶክተር ሰለሞን ይባላል፣ እዚህ አዲስ አበባ የምሰራበት ቢሮ፣ እና ሁለት አይነት ስካር አለ አለኝ። ምን አይነት ነው አልኩት። ከዛ ገጠር ሰዎች እኮ ናቸው የሚተርቱት። አንዱ የስኳር ስካር ነው አለኝ። ሌላው ግን የወተት ስካር የሚባል አለ። እባክህ አስረዳኝ አልኩት እና ይሄ ስኳሩ ስካር ይሄ አልኮል እየጠጡ ሰክረው እንደፈለጋቸው የሚናገሩ ሰዎች አሉ፣ የሚደባደቡ አሉ፣ የመሳሰለ ነገር። እሱ ጥሩ ስካር ነው። ምክንያቱም ሲበርድላቸው ነገ መጥተው ይቅርታ ይጠይቀዋል። የወተቱ ስካር ግን ችግሩ በጊዜ ብዛት አይምሮህን ሞራ እንደደፈነው ልክ እንደ ስኳሩ ስካር ያሰክራል። ግን እንደ ስኳሩ ስካር እንትን ራስን የሳትክ እንዲመስልህ አያደርግም። ስተሃል እኮ ግን አይመስልም። ስትኮራ የኮራ አይመስልም። ስትገድል የገደልክ አይመስልም። ስትበድል የበደልክ አይመስልም። ስለዚህ በጥፋት ላይ ጥፋት እየጨመርክበት ልክ እንደ ስኳሩ እንትን ቀጣይነት ያለው ጠንከር ያለ ስህተቶችን እየፈጸምክ እንድትሄድ ያደርግሃል። So ድንዛዜም አለው። አየህ፣ ከ mistake አለመማር ድንዛዜም አለው። ለዚህ ነው sensitive መሆን ያለብን። ድንዛዜው ካለ አሁን እኔ መጥቼ ግንኙነታችን ጥሩ ካልሆነ እንትን ካልክ ስነግርህ አትሰማኝም፣ እኔም አልሞክር ልነግርህ። Sensitive ከሆነና ጥሩ ነገር ካለን ቸኩዬ መጥቼ እነግርሃለሁ፣ አንተም ትመለሳለህ። ስለዚህ ትጠበቃለህ ቶሎ ከወደቅና ዳዊትና ሰለሞን ልዩነታቸው እዛ ጋር ነው። ዝግጅት ይፈልጋል ሁሉም ነገር። ሳትወጣ ወደ ላይ መዘጋጀት አለብህ። ሳትሰራ ስህተቱን መዘጋጀት አለብህ።
ትክክል ነው ዶክተር፣ በጣም ነው የማመሰግነው። ምናልባት
የሰጠ ነው የምለው ነገር
ቀረ የምትለው ሀሳብ ካለ ነው እንጂ ብናነሳቸው እያልኳቸው።
ጥሩ ነው። እኔ እንግዲህ ጊዜ ካለን አንድም 2 ደቂቃ ማለት የምፈልገው ነገር ለሚያደምጡን ሰዎች አሁን ያለነው ኢትዮጵያ ውስጥ ነው። ኢትዮጵያ በብዙ ነገር ካየናት ለምለምነቷና የሚወራላት ወሬ እንዳለ ሆኖ የሕዝቡ ኑሮ እና ግን ያለንበት ሁኔታ በጣም እንትን ነው፣ እንደሚወራለት አይደለም። በቤታችን ያለውን እናውቃለንና እንደዛ አይደለም። ግን ይሄ ደግሞ ክርስቲያኑም ውስጥ እግዚአብሔርን ያመኑትም ውስጥ መኖሩ የበለጠ ያሳዝነኛል። እና በተለይ ወጣቶች ላይ ይህን እየተመለከቱ ሲያድጉ hope እና future እንዳይጠፋባቸው ነው train ማድረግ የፈለግነው። እና በክርስትና ውስጥ ያለን ሰዎች እምነታችንን የእውነት እናድርገው። ካልገባን ምናልባት ራሱ እግዚአብሔርን ጠይቀው። እኔ እንደዛ ነው የሚቀለኝ። ሰዎች አንድ ነገር የለኝም ሲሉኝ ባለቤቱን ጠይቁት እላቸው። አምላክ የለም ሲሉኝ ጠይቁት፣ ካለ ይመልስላቸዋል። እና እንደዛ ካደረግነው እሱ ዳቦ ሲጠይቁኝ ድንጋይ አልሰጥም ያለ አምላክ ስለሆነ ይሰጣል። ግን ማደግ የሚገባንን ያክል ካላደግን፣ ሰላም ሊኖረን የሚገባውን ያህል ሰላም ከሌለን፣ ደስታ የሚገባውን ያህል ደስታ ከሌለን፣ አገልግሎታችን በእውነተኛ ጽድቅ ላይ ተመስርቶ ፍሬ እያፈራን ካልሆነ እኛ ያን ነገር መቀበል የለብንም። ስለዚህ ለራሳችን personal challenge መውሰድ አለብን። Turning point እኔ ህይወት ላይ ያስፈልጋል ብለን መጠየቅና ከእግዚአብሔር ጋር አሁንም በአዲስ ነገራችን መጀመር አለብን። ቅድም ስነግርህ አሁን ለምሳሌ ብዙ እያስቸገሩኝ የሄዱ ነገሮች ነበሩ፣ ግን turning point አምጥቶልኛል እግዚአብሔር። አሁን አንድ ተራ መጽሐፍ ነው የኔን ህይወት አንዴ የቀየረው። በወጣትነት እድሜ በቤተክርስቲያን አካባቢ ያለው environment የኔን ፍላጎት ሊያረካልኝ አልቻለም። ሰዎች still ስጋዊነታቸው ብዙ የገነነበት፣ አንዳንዴም ይሰድቡሃል ሁሉ የሚያገለግሉ ሰዎች፣ እና ገና እያደገ ያለ ልጅ እንዲህ አይነት ነገር ማስተናገድ አይችልም። እንዲህ አንድ ጊዜ የሆነ ነገር ብሎኝ አንድ ሰው መጣና እኔ እኮ ምላሴ የሚናገረውን አያውቅም አለኝ። እንደ ጎዳኝ ስለገባው ነው፣ እኔ አልጠየኩትም። እና እንዲህ አይነት ነገሮች አጋጥመውኛል። በጣም ጨቅላ በነበርኩ ሰው ምን እንደሆነ ነገረኝ። እኔ እንደማስበው መንፈሳዊነት በቃ እንደማስበው ክፍትፍት ያለና እንደው የውሃ መንገድ አይደለም። እንዲህ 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 አይነት ችግሮች ይፈጠራሉ። የሰው limitation ይሄ ነው። ችግር ሲኖር እንዲህ ነው የሚፈታው ሲለኝ እንትን አልኩ፣ ነቃሁ። አየህ፣ ዝም ብዬ naive ሆኜ ቤተክርስቲያን ውስጥ መጥቼ ቃሉና የእግዚአብሔር ሰው አለ ብዬ ስል እንደሱ አይደለም። ያ ነቃኝና በራሴ ማደግ እንዳለብኝ ገባኝ። ስለዚህ በጣም ራሴ ላይ በማንበብ በጣም invest አደርጋለሁ እና በጣም ክብድ ያለ ጥገኝነት ቤተክርስቲያን ላይ አላደርግም። እኔ ፓስተሮች ያሉ ለነሱ submit ማለት እንዳለ ነው። ግን ሙሉ ለሙሉ ራሴን ሰው ላይ አልጥልም፣ ቤተክርስቲያንም ላይም አልጥልም። ራሴን አሳድጌያለሁ፣ እግዚአብሔርም ረድቶኛል። ጉድለቴ ሲኖር ቢያንስ በዝምታ፣ አንዱ ደግሞ ያጋጠመኝና save ያደረገኝ ነው። በጣም ሲያስቸግረኝ ከሰው ጋር እንትን ማለት ቢያንስ ዝም በል የሚል አንድ መጽሐፍ ላይ ያነበብኩ። ከሰው ጋር ስትሆን ደስታ መፍጠር መቀበል ካልቻልክ ቢያንስ ዝም በል ይላል እና ዝም አልኩ። በተወሰነ ጊዜ ለረጅም ጊዜ ዝም አልኩ። አብሬ እቀመጣለሁ፣ አላወራም። እና ሂድ የሚሉኝ ቦታ ሄዳለሁ፣ አላወራም። እና እንዴ ዶክተር ተጫወት እንጂ እንደዚህ እኮ አይደለም ክርስትና እያሉ እንደ ተረብም ይነግሩኛል አንዳንዴ። I didn't care፣ ጉዳይም አልነበረ፣ ለእኔ ሰላም መጠበቅ ነው። ምን እስካረግ ጉልበት እስታገኝ ድረስ። እና ጊዜው ሲደርስ ግን እግዚአብሔር ቀስ እያለ ጉልበቱን ሰጠኝ። በዚህ ሰዓት እኔ በቀላሉ እናወጣለሁ ብዬ አላስብም። ማለት በድካሜም በጥንካሬም ነው የምልህ፣ እተማመናለሁ ያስኩትን ነገር በሁሉም ዘዴ ማለት ነው። እና እንዲህ ደስ ብሏቸው መኖር አለባቸው ክርስቲያኖች። Financially ደግሞ ሌላው ነገር ብዙ ክርስቲያን financially አሁን አሁን ክርስቲያኖች ሰነፍ ናቸው እየተባልን እስከምንባል ድረስ አስተምህሮታችንን መስተካከል አለበት። እኔ ራሳቸው ፓስተሮች ቢሰሩ ነው ደስ የሚለኝ። እንግዲህ እንዲህ ስናገር ቅር የማሰኛቸው ፓስተሮች ሊኖሩ ይችላሉ። እንዴ መረቤን ጣል እኮ ተብያለሁ ሊሉ ይችላሉ። አዎ፣ እንግዲህ ግን እንደ ጳውሎስ ያለ አገልጋይ ደግሞ እንዳለ እንወቅ። ያን ጊዜ ለምንድን ነው እንደዚህ የተባለው? ዛሬም እንደዚሁ መረብ ምናምን ጥለን የተከተልነው እያልን ግን ቤታችን ሳይሞላ፣ ልጆቻችን ሳናስተምር፣ ቤተክርስቲያን መስጠት ሳትችል የራሷ financial ችግር እያላት፣ ሰዎች መኖር እያቃታቸው ግን ፓስተር ሙሉ ጊዜ ነው ስራ የሚባለው አባባል ትንሽ ለእኔ ልክ አይደለም። እንደኔ እንደኔ ግማሽ ጊዜና ሙሉ ጊዜ፣ part time እና full time የሚባል ፓስተር ባይኖር እመርጣለሁ። እኔ part time ፓስተር አይደለሁም፣ full pastor ነኝ። ስራ የራሱ እኔ የእግዚአብሔር ስራ ነው እና ምንም ችግር የለውም። ራሴን ሙሉ አድርጌ አቁሜ የእግዚአብሔርን ስራ የበለጠ ለመስራት ያቀልልኛል እንጂ አለበዛ depend ካደረኩ በጣም ችግር ነው። አንድ ቤተክርስቲያን፣ የመጨረሻ የነበርኩበት ቤተክርስቲያን ወደ 20,000 ዶላር አካባቢ እሰጣለሁ በአመት። እና ከዛ የወንጌል አገልግሎት ኃላፊ ነበርኩና 1,000 ዶላር ጠየቅኩት። ቦትስዋና የሚባል ሀገር ነበር። የለንም በጀት አለኝ። እንዴ 5% እኮ ነው የምሰጠውን ብር፣ የራሴን ብር እንኳ 5% ቢሰጠኝ በቃ እንዲህ ይሉሃል። አሁን ቤተክርስቲያኖች ችግር ነው። እንዲህ የሆነ የኔን ጸጋ እንዴት ነው ልጠቀም የሚችለው? የኔ ጸጋ እኮ በአንድ ቤተክርስቲያን ውስጥ box ሆኖ መቀመጥ የለበትም። እና የመጨረሻው የነበርኩበት ቤተክርስቲያን ነው በነገራችን ላይ። ከዛ በኋላ ወጥቼ ተከፈተልኝ ሰማና ራሴን ነው run ማድረግ ያለብኝ፣ ጸጋዬን መጠቀም ያለብኝ ብዬ እሄዳለሁ። እና ይሄ ኢትዮጵያ ውስጥም አገልጋዮች ነፃ ሆነው ማገልገል አለባቸው። እና ይሄ ፋይናንስንም ይጨምራል። ምንም ችግር የለውም እኮ ሙሉ ጊዜም የተባሉ ሰዎች እዛ ሆነው ግን በጎን ስራ ቢኖራቸው፣ በሚስታቸው በልጃቸው ቢኖራቸው ምንድን ነው ችግሩ? ከስራ ከወጡ በኋላ ምንድን ነው ችግሩ? ያን ቢያደርጉ እንዲህ 24 ሰዓት ሙሉ church ቁጭ ብላችሁ ይሄን አድርጉ የሚል ነገር ሊኖር አይገባም። ካለች church አንድ ሶስት አራት ልጅ ላለው ሰው 100,000 ብር ነው መክፈል ያለባት። ለእኔ እውነቱ እሱ ነው። እውነቱ እሱ ነው። የቤት ኪራይ አሁን 30፣ 40 ሺህ፣ 50 ሺህ ነው። ጤፍ 15 ሺህ ብር ነው። የልጆች ትምህርት ቤት ሌላ 15 ሺህ ብር ነው። እና እንደዚህ ሲሆን እኮ ምን 100,000 ብር ደረሰ አንድ normal average life ሊኖር የሚገባው ሰው። እና ይሄን መክፈል ትችላለች? አትችልም። ስለዚህ ልጆቹ እያጉረመረሙ የፓስተር ልጅ ከመሆን የአገልጋይ ልጅ እያሉ ከሚያድጉ ትንሽ አስተሳሰባችንን ብንቀይረው ደስ ይለኛል። ምንም ችግር የለውም። ራሳችንን በሁሉም ነገር አብቅተን ብናድግ ምንም የሚጎል ነገር የለም። እኔ አልጎደለብኝም። ያው እንግዲህ church ም አለኝ ብያለሁ፣ ስልጠናም እሰጣለሁ፣ ገንዘብም ሲያስፈልገኝ አለኝ፣ ማድረገውን ሁሉ አደርጋለሁ ያለ መከልከል። እና ይሄ መረብህን ጣል የሚለውን ነገር ትንሽ እንደገና ቢያስቡት ሰዎች ደስ ይለኛል። እና አንዳንዴ እንዲህ ስትላቸው ሰው ምን ይለኛል ይለዋል። ለሰው አንኖርም።
በጣም ጊዜውም ራሱ ግድ ይላል እኮ ዶክተር። አሁን አንድ ሰው ፓስተር ነኝ ብሎ ዝም ብሎ church ተቀምጦ ገቢ የለውም። ቤተሰብ ላይ የሚፈጥረው ጫና አለ። ራሱን የቻለ የንትርክ ምክንያት ነው የሚሆነው። ስለዚህ የቤተ ክርስቲያን መሪዎችም አስተምሯቸው ወጥተው እንዲሰሩ ቢያደርጓቸውም ቢያበረታቷቸውም ጥሩ ነው። አንዳንድ ጊዜ ካለማወቅም ወይም ደግሞ እኔ ጌታ የሰጠኝ ነው ከዚህ በኋላ አልወጣም ብሎ ሊሆን ይችላል። ያ ፓስተር ግን መሪ ካገኘ እየወጣ ስራ ሲኖር እምልህ በቃ እንደዚህ ካልሆነ አይሆንም እና I think ጊዜውም እሱን የሚጠይቅ ይመስለኛል።
ምንም እኮ ይሄ እኮ የድሮ አስተሳሰብ ስለሆነ ይመስለኛል ችግሩ እንጂ አሁን አሜሪካ ሀገር ብትሄድ 50% ይሰራሉ፣ church ያገለግላሉ። ሌላ ጊዜ ግን ታክሲ እየነዱ ነው የሚኖሩት። Financial እንትናቸውን ፓስተሮች ride ይሰራሉ ወይም ሌላ ስራ ይሰራሉ። እና ምንም ችግሩ አይታየኝም። እኔ እንትን እኮ ኖሮ ምንም ችግር የለው እኮ። አንተ busy አድርጎ church ኡ financially አብሮ የሚችል ከሆነ እሱ ችግር አይታየኝም። አሁን እኮ ችግሩ ሙሉ ጊዜ አገልጋይ ተብለውም ትንሽ ፓስተሮች ይኖሩና ቦታ position ይሆንና ያ ሰው ሌላ እንኳ ሰው ማደግም አይችልም። ምክንያቱም ጥቅም አለው ከዛ ጋር ለእኔም አልበቃኝ እንኳን። ስለዚህ ብዙ ፓስተሮችን ራሱ ማፍራት አንችልም።
በተለይ professional የሆኑ፣ አድገው በእግዚአብሔር ቤት ውስጥ አገልጋይ ሊሆኑ የሚችሉ ሰዎች እንደዚህ ሙሉ ጊዜ አገልጋይ ተብለው already theology ተምረው በያዙት ነገር ላይ ጣሪያ ሆኖ ቁጭ ብሏል እና church አያድግም። እንደዛ ሆኖ ሁሉም ሰው እረኝነት ስሜት እንዲሰማው ካልን፣ ሁሉም ሰው ጸጋውን ያለ limitation፣ ያለ ገደብ ያድርግ ካልን በሁሉም ደረጃ ላይ ክፍት ሆነን ማደግ አለብን እና እንዴት የሚለውን ወደፊት የምናየው ሊሆን ይችላል። ግን
የግድ ነው። ግን ሁኔታዎች ወደዛ ይገፉናል። እንግዲህ መልእክታችንን አስተላልፈናል። ዶክተር፣ በጣም ነው የማመሰግነው። ዶክተር ተፈራ፣ ስለ ጊዜ በጣም ቁም ነገሮችን አንስተናል፣ መልእክት አስተላልፈናል ብዬ ነው ማምነው። በጣም አመሰግናለሁ ስለ ጊዜም ስለ መልእክት።
አመሰግናለሁ። እናንተንም እንደዚሁ ጂኤምኤም ቲቪን በጣም አመሰግናለሁ። እንዲሁም ጊዜያቸውን ሰጥተው ለሚያገለግሉ እንግዲህ ያልነው ነገር ፍሬ ያፈራል ብዬ ተስፋ አደርጋለሁ። Thank you።
አመሰግናለሁ። ተመልካቾቻችን፣ ከዶክተር ተፈራ ጋር የተከታተላችሁት ፕሮግራም ነው የተነጋገርነው። በተለይ በቤተ ክርስቲያን ደረጃ ያለውንም ሀሳብ አንስተናል። በመጽሐፉም ዙሪያ ሀሳቦችን አንስተናል። እናንተም ደግሞ በየቤታችሁ ውስጥ ይህን ነገር አንሱት። በተለይ ከእግዚአብሔር ጋር ስላለን ግንኙነት፣ ከስህተታችን ስለመማር፣ አሁን መጨረሻ ላይ ደግሞ ስለ ሙሉ ጊዜ አገልጋይ መሆንም ትንሽ አንስተነዋል። እሱንም እንድትወያዩበት ነው። ፕሮግራማችንን በመከታተል አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። ካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እጅግ አድርጌ ነው የማመሰግነው። የጄኤምኤም ፕሮግራሞች ይቀጥላሉ። እንድትከታተሉ በመጋበዝ ሰናበታችኋለሁ። ዳንኤል ተስፋ አብሬያችሁ ነበርኩ። መልካም ጊዜ።